በዚህ ሰዓት ደግሞ በተለይ ኢትዮጵያዊ በመሆኔ በጣም ደስተኛ ነኝ። እውነት እኔ ተሰድጃለሁ። የተሰደድኩት በፈቃደኝነት ነው። ይሄ የሚሰሙ ጭምጭምታዎች ምናምን እኔን ረብሸውኝ አያውቁም። ኢትዮጵያን የሚሉ ስለ ኢትዮጵያ የሚቆረቆሩ ሰዎች ተወለዱ። ዳግም አድዋ ነው ወይ? ምንም ስም ስጠው። ዘሩባቤል ሞላ እባላለሁ። የመሰንበቻ እንግዳ ነኝ።
ዘሩባቤል ሞላ፣ በጣም አመሰግናለሁ እንግዳዬ ስለሆንክ።
በጣም አመሰግናለሁ እንግዳ እንደሆን ስለጋበዝከኝ ሰልዬ።
ለመጨረሻ ጊዜ መቼ ነበር የተገናኘነው? አልበም አውጥተህ ኮራ ኮራ ያልክበት ጊዜ ነበረ።
በለው እንደውም ኮራ በል ምንድነው አንተ አልበም እንዳወጡ ሰዎች አይደለህም አትኮራም ሁሉ ተብያለሁ። የሚገርምና አስበው አጠገብ የነበሩ giant giant የሆኑ ሰዎች ትልልቅ famous ብዬ የማስባቸው ሰዎች ራሳቸውን ሆኖ መሬት ላይ ሆኖ ነው ያሳዩንና ሁለት ደግሞ ገና ብዙ ርቀት የሚሄድ ሰው እንዴት ነው ልትጀነን የምትችለው? ምን ሰርተስ ደግሞ ገብቶ አማራ እውነትም ደግሞ ሰው ሆነ ስትኖር በጣም ደስ ይላል እንደ ሰው። እና አሁንም መሬት ላይ ነኝ፣ ወደፊትም ስታይኝ መሬት ላይ ነው።
ዘሩባቤል፣ እኔ ጠዋትም እንደው በስራ አጋጣሚ ለሆነ አጋጣሚ ብደውል፣ ከሰዓትም ብደውል፣ ማታም ብደውል ተመሳሳይ ድምጸት፣ ተመሳሳይ የሆነ ኃይል ነው ማገኝብህ። ግርግር ነህ። ምንድነው የኃይልህ ብርታት ምስጢር?
መቼም እንደው ሁልጊዜም ነገሮችን ምንም ነገር ክፉም ነገር ይምጣ መልካምም ነገር ይምጣ ደስ ብሎ ለእግዚአብሔር ነግሬ ጸልዬ ምናምን ነው መውጣው የምገባው። እና በጣም ከባድም ሲመጣ የምወጣው በሱ ነው። በጣምም ደግሞ ደስ የሚል ነገርም ሲመጣ የምወጣው በእግዚአብሔር ነውና ይሄ ኃይል ወይም ይሄ የምትለው ነገር የመጣው ደስታው ምንጩ ከእግዚአብሔር ስለሆነ ነው ብዬ ነው እኔ በአጽንኦት የማምነው።
አዎ፣ ምን ጠዋትም ሀሎ አባባልህ ያው ነው፣ ከሰዓትም እና አይ ጥሩ ብርታት አለ።
አይ ነው ሰሊ
ያው
ፍቅናት እሷ እሱ ሲፈጥራት ሲሰራት ከጥንቱ ሲያበጃት ብትመነዘር ከቶ ማታልቅ የቀይ ዕንቁ ጌጡ ሁሌም ብርቅ።
ዘሩባቤል፣ እንኳንም ኢትዮጵያ የሆንክ ያልክባቸው አጋጣሚዎች አሉ።
መቼም ኢትዮጵያዊ ልሁን ብለው መዝግበው የሆነ ፎርም ሞልተው ኢትዮጵያዊ ሆኖ የመጣ የለም። ድንገት እኛ ራሳችንን ኢትዮጵያዊ ሆነን አግኝተነዋል። አይደለም ኢትዮጵያዊነት ስማችንን ራሱ ፈቅደን ነው እንዲህ የሆነው አይደለም። ዘራችንን ፈቅደን አልመጣንም። እና ኢትዮጵያዊ ያልሆነው እንዲያዝን በሚያደርግ መንገድ አላስብም። እውነት ግን ኢትዮጵያዊ ስለሆንኩኝ ሆኜም ስለተፈጠርኩኝ በዚህ ሰዓት ደግሞ በተለይ ኢትዮጵያዊ በመሆኔ በጣም ደስተኛ ነኝ። እውነት ለመናገር ቁርጡ ጠጁ ባገር ነው፣ አመት ባሉ ባገር ነው፣ ቆሎ ድፎ ባገር ነው፣ ሳር ቄጤማው ባገር ነው።
ዘሩባቤል፣ መቼም አንዳንድ የሀገርን ፍቅር የሀገር የሆነ ስሜቱን በደንብ የምናውቀው በተወሰነ መልኩ ወጣም ሲባል ነው ይባላል። ተሰደህ ነበር፣ የስደት ጊዜ ነበረ።
በጣም
ያኔ ኢትዮጵያን ያሰብክበት፣ ያኔ የሀገር ጣዕሙ የገባ ጊዜ እንደሆነ ተስፋ አደርጋለሁኝ። በራሱ ሊያስተምር ስለሚችልና እሱን ጊዜ እናስታውሰው።
ልክ ሰሊ
መቼም ሁሉም በሀገር ነው ይባላል።
ውይ ያው ነው እውነት። ይሄ በጣም ጮማ ጥያቄ ነው የጠየቀኝ። በእውነት ለመሰለ ተሰዶ የሚያውቅ የሀገርን ክብርና የሀገርን መኖር እንዴት እንደሚጓጓ እኔ ውስጤን ከፍቼ አሁን ማሳየት ብችል በእውነት ይገልጥልኝ ነበር እንዴት ፍም እንደሆነ። በዚህ ምክንያት እኔ ተሰድጃለሁ። የተሰደድኩት በፈቃደኝነት ነው። በ plane ሄጄ ነው። ቪዛ አግኝቼ በስርዓቱ ሄጄ ተሰድጃለሁ። ይገርምሃል፣ ተሰድጄ የኖርኩባት ሀገር ስደተኛ ተብሎ የሚኖርበት እንደ ስደተኛም ክብር የሌለ ሀገር እጅግ ታላቅ ትምህርት ነው የተማርኩት።
በሀገር ነው ሙዚቃ ለዛ የሆነ የተሰራው።
የእሱ inspiration
አቧራም የናፈቀው አይነት ሰው አይበታለሁ።
በጣም ልክ ነው።
ውሃ ጣዕሙ የናፈቀው ሰው።
በጣም ትክክል ነው።
እነዚህ ሁላ ነገሮች አልፈውሃል።
በደንብ እርግጥ አድርገውኝ ነው ያለፉት። እውነት እንዲህ ጭፍልቅ አድርገው መሞት አልቻልኩም።
አቧራ እስቲ አቧራ ናፍቆት እናንሳው።
ምንድነው መሰለህ አሁን ዝናብ ሲዘንብ አዋራው ነው የሚነሳው።
አዎ፣
ያ አንድ የሆነ ሽታ አለ። በጣም ነው ሀገር የምትናፍቅ። እሷ እንኳን ሽታ ትናፍቃለች። ተወሱን የታክሲ ግፊያ ይናፍቃል። ወያላው ድምጽ ይናፍቃል። ሊስትሮ መንገድ ላይ ጫማ የሚጠርገው ሊስትሮ የእሱ አኳኋን ይናፍቃል። በቆሎ መንገድ ላይ የሚጠብሰው ሰውዬ ይናፍቃል። ክረምት በጋው ባገር ነው፣ እሸት በቆሎ ባገር ነው፣ አዋራ ሽታው ባገር ነው፣ ውሃ ጣዕሙ ባገር ነው። ውይ ሰልዬ ተሰደ እኔ ለሀገሬ ልጆች ውጪ ላሉት በእውነት እግዚአብሔር ቀን አምጥቶላቸው ወደ ሀገራቸው በሰላም የሚወዱትን ሀገራቸውን አይተው፣ ስማ ይህን ስል ብዙዎች ሊያዝኑ እንደሚችል አውቃለሁ። ማለት እናቱን እንኳን አዝኖ አገሩ እዚህ ያረፈች እናቱን ውጭ ሆኖ በቃ ካለበት busy ነት የተነሳ እናቱን እንኳን መቅበር ያልቻለ ብዙ ኢትዮጵያውያን በሀገሩ ላይ ይህንን እድል ያላገኘ ለቅሶውን አልቅሶ እንዲወጣለት ማለት ውይ ብቻ ብዙ በሀገር የምትደራደረው ጉዳይ አይደለም እውነት ለመናገር።
ሁሉም በሀገር ነው።
አዎ፣ ግን ይህንን የምታውቀው ተሰደህ ስታየው ነው። ለዚህ ነው እኔ በአጽንኦት ጠንካራ ሆኜ ስደት ለማንኛውም ሕዝብ ጤነኛ ነው ብዬ አላስብም፣ ይገባልም ብዬ አላስብም።
በምንም ሆነ በምንም።
በምንም በምንም።
ከፈተ ጠራ ሰማይ ሲያስውብሽ ሁሉም እንዲያየው። አዎ ከፈተ ጠራ ሰማይ እሱ እንዳለው ሲሆን ዓለም እንዲያየው።
ዘሩባቤል ኢትዮጵያን ስታስብ ምንድን ነው አእምሮ ላይ የሚያቃጭለው? ማለት አሁን ኢትዮጵያን ስናስብ እንደው እንደ ሰው የሚሰሙን የተለያዩ ስሜት መለዋወጦች ይኖራሉ። የትኛው ጋር ያመዝናል ዘሩባቤል?
ኢትዮጵያ
ለምሳሌ ተስፋ፣ ስጋት፣ ፍርሃት የሚሉ ነገሮች እንደው ትረዳኛለህ ብዬ አስባለሁ። ማህበረሰብ ውስጥ ስላለ ማለት ነው። ዘሩባቤል እንደው ኢትዮጵያን ሲያስብ የትኛው ላይ ያመዝናል?
ይህም ጮማ ጥያቄ ነው በእውነት። ምን መሰለ፣ እኔ ኢትዮጵያን ሳስብ እንዴት እንደምልህ አላውቅም። በጣም ትልቅ ተስፋ ነው ያለኝ። ይሄ ተስፋ የወሬው ተስፋ አይደለም። በነገራችን ላይ ይሄ የሚሰሙ ጭምጭምታዎች ምናምን እኔን ረብሸውኝ አያውቁም። ለምን እኔ ኢትዮጵያን ሳስብ ኢትዮጵያ ውስጥ እግዚአብሔርን አያለሁ። ኢትዮጵያን ኢትዮጵያን ብሎ የሚነሳ የትኛውም ሰው ሲነሳ ባቢሎንና ጎግ ማጎግ ያው መቃጠልና መናደድ በኢትዮጵያም ላይ መነሳት ጀመሩ። ዘፈናችን ላይ ገልጠነዋል ይሄንን ሐሳብ ማለት ነውና ምን ልልህ ፈልጌ ነው፣ ኢትዮጵያ እኔ የእግዚአብሔር ምክንያት አለው በኢትዮጵያ ላይ ብዬ የማምን ሰው ነኝ። የሆነ ወይም በጥሩ ቋንቋ ኢትዮጵያ ላይ ዓላማ አለው ብዬ የማምን በአጽንኦት የማምን ሰው ነኝ። በህንደኬ ዘመን ኢትዮጵያዊውም ጃንደረባ በሱ በኩል ወደ ኢትዮጵያ የምስራች እንዲገባ ሆኖ የመጣ ነገር አለ። እሱ ይህ የመጣው መልካም የምስራች በኢትዮጵያ ተነግሮ በአፍሪካም ተነግሮ በዓለምም ተነግሮ ያ የእግዚአብሔር ሐሳብ ይፈጸማል ብዬ አንድ ቀን የምጠብቅ የሚያምን ሰው ነኝ።
ያወርድልሻል ገና፣ ያወርድልሻል ገና፣ ያወጣልሻል ገና የሰላሙን ደመና። ገና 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 ይከፍልሻል ገና፣ ይከፍልሻል ገና፣ ያጸዳልሻል ገና የጥሎን ደመና።
ኢትዮጵያን ሳስብ እንዲህ ዝም ብሎ በቀላሉ አይደለም ማለት ደግሞ ከዛ ሁሉ መከራ እንዴት ልንድን ቻለን? እስቲ ኢትዮጵያን የሚጠሉ ሰዎች በሙሉ ተነስተው ለምንድን ነው እንደ ጨው አሟምተው ያልጨረሱ? እግዚአብሔር ጣልቃ ስለገባ ወይም እግዚአብሔር ስላለ። ይሄ በአጽንኦት የማምነው ነውና የሀገር ፍቅር ማለት እስከ ሞት ድረስ የምትሄድላት ነው። በጣም በጣም በቃ ከባድ ኢትዮጵያዊ ነኝ ብዬ ነው የማስበው።
ኦሆ ኢትዮጵያን ያሉ፣ ኦሆ አገሬን ያሉ እንደ ፀሐይ ገና ይደምቃሉ። ኦሆ አገሬን ያሉ ኢትዮጵያዬ ኢትዮጵያዬ እናትዬ።
በሙዚቃ አጀማመር ጊዜ ያው እንደ መዝሙር ሰምተን ያደግናቸው የሀገር ሙዚቃዎች አሉ፣ ጆሮአችን ላይ ሁሌም የሚያቃጭሉ፣ ሁሌም በአስቸጋሪው ጊዜም በደስታችንም ጊዜ ጆሮአችን ላይ ያቃጨሉ አብረውን የሚገኙ በጣም በርካታ ሙዚቃዎች አሉ። ምን ትርጉም አለህ ለነሱ ሙዚቃዎች? አንተ ህይወት ውስጥ የፈጠሩት ትርጉም ይሄ ሀገር መውደድ፣ ሰብዕናን መቅረጽ ላይ፣ ኢትዮጵያዊነት ላይ የፈጠሩት ነገር እንዳለ ተስፋ አድርጋለሁ። ስለ ሀገር ስትዘፍን እነሱም በተዘዋዋሪ መንገድ ሚና እንዳላቸው ተስፋ አድርጋለሁኝና ለዛም ነው የኢትዮጵያን ስትጫወት ከቴዎድሮስ ታደሰ ሙዚቃ ጋር ያገናኘኸው አንድ መድረክ ላይና ስለሱ ብናወራ።
እንግዲህ ሌሎችን ሰዎች በራሳቸው መረዳት የዘፈኑትን ዘፈን አንተም እነሱ የገባቸው ነገር የሆነ ቀን ሲገባ okay ከዚህ በመነሳት ነው ማለት ነው ይሄንን ያሉት። ምድር ላይ ስንኖር አገር የምትባል ኢትዮጵያ የምትባል አገር አለች። ስለዚህ ኢትዮጵያ ከኛ የምትፈልገው ነገር ምንድነው ብለን እንድናስብና ሀገር እንድንወድ ያቺ ሰዓት መጣችልንና በጣም ደስ የሚል ተጽዕኖ። ለምሳሌ የጥላሁንን ዘፈን ሰምተዋል። ኢትዮጵያ ምንድን የሆነ ንቅል አረገ። አሁን ኳስ ጨዋታ ላይ ኢትዮጵያ ኳስ አሸንፋ እሱ ዘፈን ሲከፈት ምንድን ነው የሚሰማ? የሆነ ከራስ ጸጉር እስከ እግር ጥፍር የሆነ ኤሌክትሪክ አይወርህም? ለምን ገባ? እና በጣም ትልቅ ኢትዮጵያዊ message አለው። ስለዚህ ኢትዮጵያ ዘፈኖቹን ስሰማ ስለ ኢትዮጵያ ሳቀነቅን እንደ ኢትዮጵያዊነቴ የሚጠበቅብኝን እንደ አንድ ሚኒስተር ከሾምነው ሚኒስተር እኩል እንደሚጠበቅብኝ ኢትዮጵያ የምትጠብቅብኝን ነገር እያረኩ ነው። ሌሎችም ይሄን አድርገዋል፣ ይሄን አድርገዋል አልፈዋል ብዬ ነው ዘፈኖችን ስሰማ የሚሰማኝ። ደስም የሚል የሚነዘር ኢትዮጵያዊነት ይሰማኝ።
እምዬ ኢትዮጵያ ይመርልሽ ሰብሎን አውድማሽ ጎተራሽ ይሁንልሽ ሞሎን በቸውሎ ይደር ጋራሽን ተራርሽ ወንዛ ወንዝሽ ሁሉ
ቴዲን በፍቅር ነው የምወደው። የእሱን ዘፈን ግን እንደዚህ ለህዝብ በስርዓቱ በራሴ style የሰራሁት እሱን የመጀመሪያው ዘፈን እሱ ላይ ነው።
ያዘንባል ብሎ ዘርቶ እምነቱን ካንተ ሞልቶ መቼ ያውቃል አንገት ደፍቶ ጮሆ ጭራሽ ተረስቶ።
ኢትዮጵያ ወፌ ቆመች አዲሱ ሙዚቃ ነው። ለምን ስለ ሀገር በዚህ ሰዓት ማዜም ፈለክ? እንግዲህ አንተ ከአንድም ሁለት ሶስት የሀገር ሙዚቃዎች አሉ። እነሱ በቂ አልነበሩም ወይስ እዚህ ጊዜ ላይ እኔም አይጉደልብኝ እንደ ሌሎቹ ልስራ በሚል ነው?
የሚገርምህ ነገር ምንድነው መሰለህ፣ እንደውም ቅድም ያነሳው ኢትዮጵያ በጣም የሚጫወትበት ሰዓት ያ የመጀመሪያው ከዚህ በፊት አንድ በለው ኢትዮጵያ አንድ በለው፣ አሁን ደግሞ ኢትዮጵያ ሁለት ብላ አስብልኝ ገባ። ገና ኢትዮጵያ 20 ምናምን 30 ምናምን ጤና ይስጠንና ስለ ኢትዮጵያ ገና ብዙ ምሰራው አለ ብዬ ነው ማምን። ምልህ ዝቀህ የምትጨርሳት ሀገር አይደለችምና ምንድነው እንዳልኩ ቅድም ሰው በብዙ ወሬ በቃ ተስፋ መቁረጥን ላይ ላይ ያዘንቡብሃል። እንደማትኖር ነገር እንደምትሞት ተስፋ እንደሌለህ ምናምን ይነገራል። ኢትዮጵያ አንድን ሰራን፣ ኢትዮጵያ ሁለትን ሰራን፣ ይቀጥላሉ። ኢትዮጵያ ገና ብዙ version ኖች ኢትዮጵያ በገባን መንገድ ማለት ነውና ለዚህ ነው በዚህ ሰዓት ከእንትኑ ጋራ መቀላቀል ብቻም ሳይሆን እንደ ኢትዮጵያ ኢትዮጵያ ምንድነው የምትጠብቅብኝ በዚህ ሰዓት? አይ ትኖራለህ አይዞህ የምትለው ድጋሚ ታጸነዋለህ።
ዳዴ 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 ድክ ድክ ዳዴ ዳዴ ድክ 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 ያለች ወፌ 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 ቆመች።
ኢትዮጵያ ዳዴ እያለች ነው ወፌ ቆመች የሚል ርዕስ ሰጥተህ የተጫወትከው ምን አስተውለህ ነው? ኢትዮጵያን በዚህ ሰዓት አንዳንዱ ምጥ ላይ ናት የሚል ነገር ሲያወራ ሰማለሁኝ። ለምንድን ነው አንተ ዳዴ ላይ ናት ወፌ ቆመች የሚል ርዕስ የሰጠኸው?
ኢትዮጵያ ዳዴ አለች ብዬ ያልኩት ምን ማለት ነው? ኢትዮጵያ already ተወለደች። ኢትዮጵያን የሚል ሰው አገሬን የሚል ሰው ስማ፣ እነኚህ ባቢሎኖች እኮ የነሱን ቆሻሻ አምጥተው በልጆቻችን ላይ ደፍተውታል እኮ። ብዙን በየትምህርት ቤቱ የሚሰበከውና የሚማሩት ትምህርትን ሰምተዋል። እኛ ያለፍንበትን መንገድ አይደለም የሚያልፉት። ዘመናዊነት ተብሎ ወፌ ቆመች ስንል ድክ ድክ አለች ኢትዮጵያ ስንል ኢትዮጵያን የሚሉ ስለ ኢትዮጵያ የሚቆረቆሩ ሰዎች ተወለዱ መጡ። በቃ ኢትዮጵያ ደረሱላት። ከዛ በኋላ እኮ ድክ ድክ ብላ እኮ አትቀርም፣ እንደ ንስር ገና ትበራለች ነው ዓላማው። ከኢትዮጵያ ጋር የተነሱ ብዙ ሰዎች አሉ አይደለም ሰልዬ፣ አብረው ከጎናችን የቆሙ። ስለዚህ እኔ እንደ ኢትዮጵያ መፍረስ ማለት የኢትዮጵያ መሞት ማለት ብዙ ነገር ነበረ። እሱን አሁን ሰው እየነቃ እየባነነ እየገባው መጣና ልክ የሆነው ልክ ካልሆነው መለየት ጀመረ። ገብቷል። No more፣ አሁን no more hashtag no more ምን ማለት ነው? በቃ ገብቶናል፣ ነቃን፣ በቃ ባነንን እኮ በአራዳው ቋንቋ ላሽ በሉ በቃ ሂዱ ተውን፣ እኛ ራሳችንን እንችለናል።
አዎ እኛ በራሳችን የምንወጣው ነው። ግድ የለም በቃ ተርበንም በረሃብም ሞተንም አንድ ኢትዮጵያ የምትባል ሀገርን እናቆማለን። ግድ የለም እኛ ስለኛ እናውቃለን። ወጌሻው እኛው ነን። የቱ ጋር እግራችን እንደወለቀ ስብራቱም የቱ ጋር እንደሆነ እኛ ነው። አትምጡ፣ ግድ የለም።
ድል ስጠኝ ብሎ አልቅሶ ጋልቦ ገስግሶ ደርሶ ሲታመም ሰራዊቱ አያቅ ተደፍሮ እሱ ሲታመም ሰራዊቱ አያቅ ተደፍሮ እሱ።
ዘሩባቤል፣ አሁን ያለንበት ጊዜን መሰረት አድርገው ስለ ኢትዮጵያ ስለ ኢትዮጵያዊነት የሚያወሩ ሰዎች ሀሳቦች ላይ አንዳንድ ነገር አስተውላለሁኝ። አሁን እየገጠመን ያለው ፈተና እንደው የራሳችንን አድዋ የዚህ ዘመን በመተባበር የምናደርገው አሻራ የምንሰጥበት ነው፣ አድዋችንን የምናኖርበት ነው የሚል ሀሳቦችን ከተለያዩ ሰዎች አደምጣለሁኝ። እንደዛ ይሰማሃል?
የሚገርምህ አሁን ያልከውን ወፌ ቆመች ላይ lyrics ኡ አለ። አሁን ያልከው ግጥሙን already ከተነዋል። ድጋሚ ዘመን መጣ ኢትዮጵያ የሚሉ ሰዎች አሁን አንተ የምትለኝ እኮ በቃ ኢትዮጵያ ድክ ድክ እያለች ነው እኮ፣ ኢትዮጵያ እየተነሳች ነው እኮ ወንድሜ፣ እግሯን ራሷን ችላ ቆማ ልትሄድ ነው። ስለዚህ ዳግም አድዋ ነው ወይ? ምንም ስም ስጠው ብቻ ኢትዮጵያን እስከ ዛሬ ድረስ ያደረጋችሁባት ይበቃል፣ ከዚህ በኋላ ራሳችንን ችለን እንሄዳለን የሚል ትውልድ ስለተነሳ እኔ እልልታ ሁሉ ለማመዳለሁ። እውነት ከወዲሁ ጉሮ ሸባ የምንልበት ኢትዮጵያ ራሷን ችላ ቆማ የምናይባት ቀን ሩቅ አይደለችም፣ ቅርብ ናት። ቅርብ ናት ስል ቅርብ ናት፣ እየነካሁት ነው የምነግርህ የእውነት።
የጨፈገገው ጥቁር ሰማይ ከእግሬ ስር በታች ሆኖ እንዳየ ሊያንሳፍፈኝ መጣልኝ ብሎ ንስር የስቃይ ነፋስ ባውሎ የተከመረው ከላይ አመድ በመጣው ነፋስ እንዲወገድ የስሩ ረመጥ ተገልጦ ነዶ ለኢትዮጵያ ድል ለጠላት መርዶ።
ዘሩባቤል በጣም ነው የማመሰግነው። ሌላውን ከሙዚቃ ጋር የተገናኙ ሀሳቦችን ከዚህ ቀደም አንስተን ይሄ አዲሱ ስራን እና ኢትዮጵያና ኢትዮጵያዊነትና የኢትዮጵያን ስራህን መነሻ አድርገን እናውራ በሚል ነው የተጨዋወት ነው። ያው አንተ ሰዓት አይበቃህም ደግሞ ስለ ኢትዮጵያ ነው ያወራን።
ይቅር በጣም ሰፊ።
በጣም ነው የማመሰግነው።
በሚቀጥለውም ጊዜ interview እንድታደርገኝ እፈልጋለሁ። ሰሊ አልጨረስኩማ።
እመጣለሁ። ሀሳብ የተቆረጠ የምትለው ነገር አለ?
በፍጹም የለም። ግን ያው በሚቀጥለው ጊዜ ተመቻችቼ ደግሞ more እንመጣለን።
በጣም አመሰግናለሁ። አዲሱን ስራ እንጋብዛለን። እጅግ እጅግ አመሰግናለሁ።
እሺ ሰሊ፣ እኔም በጣም ስለጋበዛችሁኝ አመሰግናለሁ። የሀገሬ ልጆች አይዞን፣ እንበርታ። Already ተወጥተነዋል፣ አሸንፈናል ነው የምለው። አመሰግናለሁ።
መሰንበቻ ይቀጥላል። አድማጮች፣ ሰለሞን ነበርኩኝ። ጤና ይስጥልን።